በለሰ ትም ዘይበሊ ወለሰ ትም ዘይበሊ ወበይበ መሰንቆ እንዘ የሃሊ ዳዊት አቡነ ዘወልዶ መሰንቆ እንዘ የሃሊ ዳዊት አቡነ ዘወልዶ ደብተራ ዘጳውሊ ወለሰ ትም ዘይበል ሀበ ደብተራ ፍጽምት፣ ደብተራ ፍጽምት፣ ደብተራ ፍጽምት፣ ደብተራ ፍጽምት ዘጳውሊ፣ ደብተራ ፍጽምት ዘጳውሊ፣ ደብተራ ፍጽምት ዘጳውሊ፣ ዘጳውሊ፣ ደብተራ ፍጽምት፣ ደብተራ ፍጽምት፣ ደብተራ ፍጽምት፣ ፍጽምት፣ ደብተራ ፍጽምት ዘጳውሊ፣ ደብተራ ፍጽምት ዘጳውሊ፣ ደብተራ ፍጽምት ዘጳውሊ፣ ደብተራ ፍጽምት፣ ደብተራ ፍጽምት፣ ደብተራ ፍጽምት፣ ደብተራ ፍጽምት ዘጳውሊ፣ ደብተራ ፍጽምት ዘጳውሊ፣ ደብተራ ፍጽምት ዘጳውሊ፣ ደብተራ ፍጽምት፣ ደብተራ ፍጽምት። ባርኪን እናታችን ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት ተቀበይ በይ ተቀበይ ስሜነ ዝማሬያችንን ተቀበይ።
ኪዳነ ምሕረት ኩኒ ለሕይወት ጸወና፣ ኪዳነ ምሕረት ኩኒ ለሕይወት ጸወና፣ እስመ ተማኅፀንኩ አንሰ ተማኅፀንኩ፣ እስመ ተማኅፀንኩ አንሰ ተማኅፀኖ፣ እስመ ተማኅፀንኩ አንሰ ተማኅፀኖ፣ እስመ አምላኬ መመኪያዬ፣ ሥላሴ መጠጊያዬ። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱን ለእኛ ስላደለን። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱን የፀሐይ እናቱ ደስ ይበል ማርያም እመቤቴ ዘላለም ደስ ይበለን። የልቤ ማረፊያ የዘላለም ቤቴ አንቺ ነሽ ተስፋዬ ለዘላለም።
አምላኬ መመኪያዬ፣ ሥላሴ መጠጊያዬ፣ እኔስ ድንግልን ወዳታለሁ። እናንተስ? እኔስ ድንግልን ወዳታለሁ፣ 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 እናቴ ነሽ እላታለሁ፣ ቤዛዊቴ እላታለሁ፣ ቋንቋዬ ነሽ እላታለሁ፣ ምርኩዜ ነሽ እላታለሁ። እኔስ አምላኬን አምላኬን እለዋለሁ እለዋለሁ፣ እኔስ አምላኬን እወደዋለሁ። እስኪ እወደዋለሁ፣ እወደዋለሁ፣ አምላኬን እለዋለሁ። ሥጋውን እየሰጠኝ ደሙንም እየሰጠኝ ጌታዬን እለዋለሁ። ሲያበራ ተመልከቱ፣ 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 የኪዳኗ ሊቃውንቱ፣ የኪዳኗ ነው ወጣቱ፣ የእናታችን አዛውንቱ፣ የመብርሃን ሊቃውንቱ፣ የመብርሃን ሊቃውንቱ፣ እኔስ ድንግልን ወዳታለሁ። እናንተስ?
በእጃችሁ ሁላችሁ። መዓዛ አፉሃ ከመ ኮል፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ ከመ ኮል፣ ከመ ኮል፣ ከመ ኮል መዓዛ አፉሃ፣ ከመ ኮል፣ ከመ ኮል፣ ከመ ኮል መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ ከመ ኮል፣ ከመ ኮል፣ ከመ ኮል መዓዛ አፉሃ፣ ከመ ኮል፣ ከመ ኮል፣ ከመ ኮል መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ ከመ ኮል፣ ከመ ኮል፣ ከመ ኮል መዓዛ አፉሃ። ዘምሩ አብራችሁ። ከመ ኮል፣ ከመ ኮል፣ ከመ ኮል።
ሆይ ተነሽ፣ ውበቴ ሆይ ነይ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ የምናገኘው ቃል ነው። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። ሁለት ቃል ይላታል። ሰምታችሁኛል። ርዕሳችን ላይ አንደኛው ተነሽ ነው። ሁለተኛው ምን ብሏታል አልኳችሁ? ግሩም ነው። ሁለተኛው ምንድን ነው ያላት? የሚገርመው ዛሬ እኔና እናንተ እድለኞች ነን። እሱ በትንቢት መነጽር ሆኖ ነው ይህንን እየተናገረው። በዛ ዘመን የነበሩት እነ ዳዊት፣ በሱ ዘመን የነበሩት ብዙ ነቢያት፣ ራሱ ነቢዩ ሰሎሞን ቢጠየቅ በሕይወት አንድ ነገር ሆኖ እንዲታልፍ ተፈቅዶልሃል ወይም አድርግ ቢባል ከሚመኛቸው ነገሮች አንዱ ድንግል ማርያም ተወልዳ ኢየሱስ ክርስቶስን አቅፋ ማየት የሁሉም ነቢያት ምኞት የነበረው፣ ተስፋ የነበረው፣ ጸሎት የነበረው፣ ገነት በሷ ተከፍታ የቀድሞ ክብራችን ተመልሶ ማየት ይሄ ነበር ናፍቆታቸው። ግን ያም ሆኖ በትንቢት መነጽርም ሆኖ ድንግል ማርያምን ስለ ትንሣኤዋ ሲናገር እንዲህ ብሎ ይጠራታል። ወዳጄ ይላታል። ንገሩኝ በማርያም ምኔ ይላታል? ወዳጄ። ዛሬ እኔና እናንተ እድለኞች ነን። ዛሬ እናንተ የምታዩትን ተብሎ እንደተጻፈ እስመ ብዙኃን ነቢያት ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ። መጽሐፍ እንዲህ ይላል፣ ዛሬ እናንተ የምታዩትን ብዙ ነቢያት ያዩ ዘንድ ወደዱ፣ አላዩም። ዛሬ እናንተ የምትሰሙትን ብዙ ነቢያት ይሰሙ ዘንድ ወደዱ፣ ግን አልሰሙም። የእናንተ ያዩ ዓይኖቻችሁ የሰሙ ጆሮቻችሁ የተመሰገኑ ናቸው። ዛሬ ድንግል ተወልዳ፣ ዛሬ ድንግል ማርያም ኢየሱስ ክርስቶስን አቅፋ የእሷን በዓል እያከበርን ነው። ነይ የምንላት እኛ። ክብርና ምስጋና ለስሟ ይሁን። ወዳጄ ይላታል ሲጠራት፣ ወዳጄ። በተለይ በዚህ ዘመን ወገኖቼ ስለ ወዳጅ ታውቃላችሁ። ወዳጅ ብዙ ነገር ነው፣ ግን ዘንድሮ ወዳጅ የምታውቁት ነው። አንዳንዱ የሚዘልቅ ወዳጅ አይሆንም። አንዳንዱ የሚከዳ ወዳጅ ነው። አንዳንዱ የጥቅም ጊዜ ወዳጅ ነው። አንዳንዱ ሲኖረን አብሮን የሚቆም ወዳጅ ነው። ድንግል ማርያምን እናታችን ከማለት በዘለለ ከነቢዩ ቃል ተውሰን ምን እንላታለን? ወዳጄ እንላታለን። እንዳልኳችሁ ብዙ ወዳጆች የጎደለ ቀን ዘወር ብለው የሚያሙ ይሆናሉ። ድንግል ማርያም በዶኪማስ ቤት እንግዳ ሆና ስትገኝ እንደ ሌሎች ወዳጆች እጇን አፏ ላይ የምትጭን አልሆነችም። ዶኪማስን ስታማልደው ጎደሎውን ስትሞላለት እናያለን። ወዳጃችን የምንላት በዓሏን የምናከብርላት ድንግል ማርያም ይህች ናት። ዛሬ ሁሉ አንድ አይነት ሆኖ አንዱ ለአንዱ ለመንገር ሚስጥር የምንለው ነገር የለንም። ከባድ ነው። ሚስጥረኛ የምንለው ሰው ማግኘት ከባድ ሆኗል። ወዳጅ እንደምታውቁት የልብን የሚነገር ምስጢርን የሚያዋዩት ነው። ለዚህ ደግሞ እንደ ድንግል ማርያም ማን ምስጢርን በመጠበቅ ለክርስቲያኖች ሁሉ ለልጆቿ ሁሉ አርአያ ከምትሆንበት አንዱ ማርያምሰ ተዐቅብ ዘንተ ኩሎ ነገረ ወትወድዮ ውስተ ልባ። ማርያም ግን ያን ሁሉ መልአኩ የሚነግራትን ምስጢር በልቧ ትጠብቀው ነበር። የሁላችን ምስጢረኛ ድንግል ማርያም፣ የሁላችን ምስጢረኛ ኪዳነ ምሕረት ብዙ በየቦታው በዚህም ቦታ ጭምር ሲነገር ሰዎች ምጽአታቸውን ስዕለታቸውን ሲናገሩ በምስጢር የነገርኳትን በምስጢር ፈጽማልናለች። እሷን የሰጠ እግዚአብሔር ይክበር ይመስገን። አመስግኑት። ወዳጄ እንላታለን። እዚህ ነው 16ቱንም ቀን ቀድሞ የነበሩትን ቀናት ሌሊቱን ሙሉ ንኢ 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 ምስለ ሚካኤል ወገብርኤል ምስለ ኩሎሙ ቅዱሳን ምስለ አእላፋት ከቅዱሳን መላእክት ጋር ከተወደደ ልጅሽ ጋር ወደኛ ነይ ሲሏት የከረሙት። አሁንም በበረከት ድንግል ማርያም ወደ ሁላችን ትምጣ። ውበቴ ይላታል። ለሰባክያኑ የስብከታቸው ውበት፣ ለዘማሪያኑ ለዘማሪ ልዑል ሰገድ እዚህ ያሉ ቋንቋዬ ነሽ ይላታል። መግባቤ ሰነዴ ውበቴ ይላታል። ለወጣቱ የወጣትነታችን ውበት ውበቴ ሆይ ወደ እኔ ነይ። ይህ በትንቢት የተነገረ የተለመነ የልመና ድምፅ ነው። እግዚአብሔር ደግሞ የነገሩትን የማይረሳ የለመኑትን የማይነሳ አምላክ ነው።
እዚህ የተሰበሰበው ያረገችው ነሐሴ ስንት ነው? ታጋ እናቴ የተናገሩት ነው። አንዷ ትክክል 14 ነው። አንዷ አንድ ናት። አጨብጭቡላቸው ግደላችሁ። ሌሎቻችሁ በደንብ አሁን በጥያቄ መልክ ካየነው ለመያዝም ይቀናናል። በማስተዋል ስሙ። ድንግል ማርያም ጥር 21 ቀን አረፈች። ያትገነዟት መጽሐፍ ተጋብኡ በቅጽበት ለግንዘተ እሙ ቅድስት ብፁዓን ቅዱሳን ሐዋርያት በቅጽበት ነው ተጋቡ የተሰባሰቡ የድንግል ማርያም ስጋዋን ለመገነዝ። ከዛ በኋላ ግን መልአኩ ሰውሯት ስለነበረ በገነት በዕፀ ሕይወት ስር ትኖር ነበር። ይህንን ቅዱስ ዮሐንስ ወንጌላዊ ተመልክቷል። ለሌሎች ደቀ መዛሙርቱ ጓደኞቹ ነግሯቸው ስለነበረ መንፈሳዊ ቅናት አደረባቸው። ቅንዓት ሁለት አይነት ነው። መንፈሳዊ አለ፣ ስጋዊ ቅንዓት አለ። መንፈሳዊውን ቅንዓት ለሚበልጠው ጸጋ ቅኑ የተባለውን ቅንዓት እንድንቀና እግዚአብሔር በቸርነቱ ይርዳል። የልቡናቸው መሻት የልቡናቸው ተምኔት ተፈጸመ። አያችሁ፣ ያደላቸውን ለማየት ለዚህ እኮ ነው ሱባኤ በመግባት በመጾም በመጸለይ አባቶቻችን ዋጋ የሚከፍሉ እሷን በማየት ውስጥ የሚያዩት ስላለ ነው። ድንግል ማርያምን ያስረከባቸው በ14 ቀበሯት። ይህ ቀን እሁድ ነው። ከቀበሯት በኋላ ወዲያው ተነሳች። ቀኑ ምንድን ነው ብለህ ብያቸዋለሁ። የመጀመሪያው ትንሣኤ የሚባለው ድንግል ማርያም ነሐሴ 14 ቀን የተነሳችው እሁድ ቀን ነው። እሁድ ከቀኖች ሁሉ የተለየ ሰንበተ ክርስቲያን ነች፣ እናውቃለን። ይሄ በሌላ መልኩ እንግለጸው ከተባለ እንዳውም ልጆች ሳይቀር ክርስትና ስም የሚሰየሙበት ወልደ ሰንበት የሚባል ስም ሰምታችሁ ታውቃላችሁ አይደል? ወለተ ሰንበት ይባላል አይደል? ወልደ ሮብ ይባላል እንዴ? ወለተ ማክሰኞ የሚል ሰምታችሁ ታውቃላችሁ? ዕለተ ሰንበት የተለየች ሰንበተ ክርስቲያን ዕለት ናት። ይህችውም መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን ድል አድርጎ የተነሳባት ዕለት ነው። ድንግል ማርያም ከሙታን ተለይታ የተነሳችባት ናት። ዳግም ሁላችንም ጌታ ለፍርድ ሲመጣ የምንነሳባት ዕለት ናት። በዚሁ ቀን ነሐሴ 14 ቀን ድንግል ማርያም ወደ ሰማይ አርጋለች። እግዚአብሔር ይክበር ይመስገን። አሁን ሶስቱንም አገኘን ማለት ነው። ድንግል ማርያም ሁለቱንም አገኘን። ድንግል ማርያም ነሐሴ ስንት ነው የተነሳችው? ኧረ በአንድ ጊዜ መርሳት ጀመራችሁ።
ቶማስ ከደቀ መዛሙርቱ ጋር አብሮ አልነበረም። በደመና እሱ አገልግሎ ሌላ ሀገረ ስብከቱ በአገልግሎት ላይ ነበር። ቶማስ ከአገልግሎት በደመና ሲመለስ እመቤታችን ስታርግ እግዚአብሔር ባወቀ በደመና ላይ ያገኛታል ከመላእክት ጋር ሆኖ። ማረጓን ሲያይ የጌታን ትንሣኤ ሳላይ ያንቺን ትንሣኤ ሳላይ እንዴት ይሆናል ሲላት እርገቴን ያየኸው አንተ ነህ፣ እንዳውም ከነሱ የተለየ እርገቴን አንተ አይተሃል ብላ ምልክት ይሆን ያን ሰበን ይዞ ወደ ደቀ መዛሙርቱ ሄደ። ላሳጥረው ድንግል ማርያም ተነስታ የድንግል ማርያም ነገር እንዴት ሆነ ሲላቸው ተነስታ ማነው አግኝተናት ቀብረናታል አሉ። የቀብር ቦታውን አሳዩ ብሏቸው ሲሄድ እሷም እንደ ልጇ ተነስታ አርጋለች፣ መቃብሩ ባዶ ሆኗል። ክብርና ምስጋና ለአምላካችን ይሁን። ከመ ትንሣኤ ወልዳ ይላል መጽሐፍ። የእሷ ትንሣኤ እንደ ልጇ ትንሣኤ የሚያደርጉት ነገሮች አሉ። አንዱ በዕለተ እሁድ በመነሳቷ፣ ሁለተኛ እንደኛ እንደነ አልዓዛር ማስነሳትማ ቀላል ነገር እኮ ነው። እና አልዓዛርም ተነስተዋል። ሌሎችም ከሞት የተነሱ ብዙዎች አሉ። የድንግል ማርያም መነሳት ስንል መንግሥተ ሰማያት ለመግባት የተነሳችው ስለሆነ ነው።
ሌላው ከመ ትንሣኤ ወልዳ ስንል አሁንም የጌታን ትንሣኤ ትዝ ይላችሁ ከሆነ እሁድ በዓሉን እናከብራለን። ቀጣይ ያለው ሳምንት በሙሉ እንደ ትንሣኤ ነው የሚቆጠረው። በውስጥ የሚደረሰው ቃለ እግዚአብሔሩ፣ የኪዳኑ ሰላም፣ ሁሉም አገልግሎት የአንድ አይነት እንደ ትንሣኤ ነው እስከ ዳግም ትንሣኤ ድረስ። የእመቤታችንም ትንሣኤ ከዛሬ ከ16 ጀምሮ እስከ ስንት ቀን ነው እንደ ልጇ ትንሣኤ አድርገን የምናከብረው? ከመ ትንሣኤ ወልዳ የምንለው ይሄንን ነው። አርጋለች፣ አግኝቻታለሁ፣ ለምልክት የሆናችሁ ዘንድ ሰበኑን ይሄው ሰጠኋችሁ አላቸው። አሁንም ተስፋ አይቆርጡ፣ በረከት አይጠገብም። ሰዎች ሲገባቸው ሰርተው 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 የማይደክሙ ዛሬም የማይደክም የምትሏቸው ሰዎች አሉ። ቤተ ክርስቲያን ለቤተ ክርስቲያን ስጦታ ሰጥተው አገልግለው ቤተ መቅደሱን ጠርገው ካህናቱን አስተናግደው ለበረከት ስራ የተሰጡ ሰዎች ቅዱሳን ሐዋርያት አሁንም በ50 ዓመተ ምህረት የቅድሙ በስንት ዓመተ ምህረት ነው ያልኳቸው? በ49 በ50 ዓመተ ምህረት ነሐሴ 1 ቀን አሁንም እንደገና እርገቷን ማየት ያለብን ብለው ሱባኤ ገቡ።
ነሐሴ 16 ቀን በዛሬው ዕለት የእመቤታችንን ሥጋ ትኩስ አስከሬን አድርጎ ሰጥቷቸው ራሱ ሰራኤ ካህን ቅዱስ ጴጥሮስ ንፍቀ ካህን ሆኖ ቀድሶ ድንግል ማርያም ወደ መንግሥተ ሰማያት አርጋለች። ይህንን በዓል ለማክበር ነው የተገናኘ ነው። እንኳን አደረሳችሁ። ክብርና ምስጋና ለአምላካችን ይሁን። ያነሳችበት ያረገችበት በዓል ነው ስንል ጥቅሙ ለድንግል ማርያም አይደለም። ባረገችበት ቀን እሷ ለመኖር ነው የሄደችው። ቅዱስ ጳውሎስም እንደሚል ፊልጵስዩስ ምዕራፍ 1 ቁጥር 23 ላይ እፈቱሰ እፍልስ ወእትፈለጥ እምዓለም ከመ አሃሉ ሀበ ክርስቶስ። እፍልስ ወእትፈለጥ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ይሄ ከሁሉ የተሻለ ነው ይላል። ፈለሰት ማርያም ይሄ ነው የሚለው ቅዱስ ያሬድም፣ ፈለሰት እምዘይበሊ ሀበ ኢይበሊ። ፈለሰት ማለት ከቦታ ቦታ ተዛወረች ማለት ነው። ሰው ተፈናቀለ ወይም ደግሞ ፈለሰ የሚለውን አሁን ብሉይ ኪዳን መጥቀስ የለብንም። መፈናቀልና መፍለስ ታውቁታላችሁ። አለመኖር ማለት አይደለም። ምናልባት ከ4 ኪሎ ተነስቶ ወደዚህ አካባቢ መምጣት ሊሆን ይችላል። ከፒያሳ ተነስቶ ወደ አያት አካባቢ መሄድ ሊሆን ይችላል። የድንግል ማርያምም እንዳው ነው የሆነው። የዚህን ዓለም ጣጣ 64 ዓመት ከቆየች በኋላ ለቃ ወደማያልፈው መንግሥተ ሰማያት ተብላለችና እሷ ወደምትኖርበት ዛሬ ወዳልተከፈተችበት ነገ ወደምንገባ፣ ዛሬ ገነት ነው የተከፈተው። መንግሥተ ሰማያት ገና በዳግም ሰዓት ነው የምትከፈተው። ድንግል ማርያም ብቻ ትኖርበታለች። የፈለሰችበት ብቻ አይደለም። ዛሬ ለእኔና ለእናንተ የምህረት ቃል ኪዳን የተቀበለችበት ነው። እኛ አሁን እነ እንትና እንዲህ አሉ እያልን ጊዜያችንን አናጠፋም። አንዳንድ ጊዜ ትንሣኤዋን እርገቷን መቀበል የሚያቅታቸው የሚመስሉ ሰዎች እንደው አልተነሳችም ብሎ ለመዳዳት ይቃጣቸዋል። ከየት አመጣችሁ ሲባሉ መጽሐፍ ቅዱስ ላይ ተነሳች የሚል የለም ይላሉ። እንዴ ከወሰዱ ሁሉንም ከተው ሁሉንም ነው። መጽሐፍ ቅዱስ ላይ ድንግል ማርያም በዚህ ቀን ሞተች የሚል አለ? ንገሩ። ማቴዎስ ወንጌል ላይ አለ? ማርቆስ ወንጌል ላይ አለ? መሞቷን ማን ነገራቸው? ስለ መነሳቷ የሚል ለምን ስለ ሞቷ አይናገሩ? ስለ ሞቷ አይናገሩና ትንሣኤዋን ግን መቀበል፣ ሞታለች ግን አልተነሳችም ማለት ይዳዳቸው። ምንም እንኳን ድንግል ማርያም ይቅርና ኤልያስና ሄኖክ እንዲሁ ተወስዷል። ሄኖክ ወዴት እንደወሰደው እግዚአብሔር ብቻ ነው የሚያውቅ። በእምነት ተወሰደ። ወብፅዕት አንቲ እንተ ተአምኒ ዘነገሩኪ በኀበ ልዑል፣ አንቺ ያመንሽ ብፅዕት ነሽ የተባለች አማኝ እንደ ድንግል ማርያም አለ? ያመኑት እንኳ ተነስተዋል እኮ እንኳን ድንግል ማርያም እንደው ይሄ ከምኑን ከምኑ።
ጻኢ እምሊባኖስ እኅትየ መርዓት፣ ጻኢ እምሊባኖስ እኅትየ መርዓት፣ ጻኢ እምሊባኖስ እኅትየ መርዓት፣ ጻኢ እምሊባኖስ መርዓት፣ አልብኪ ነውር ወኢምንትኒ በላዕሌኪ፣ አልብኪ ነውር ወኢምንትኒ በላዕሌኪ፣ ጻኢ እምሊባኖስ እኅትየ መርዓት፣ ጻኢ እምሊባኖስ። ዘምሩ አብራችሁ። እኅትየ መርዓት፣ ጻኢ እምሊባኖስ እኅትየ መርዓት፣ ጻኢ እምሊባኖስ እኅትየ መርዓት፣ አልብኪ ነውር ወኢምንትኒ በላዕሌኪ፣ አልብኪ ነውር ወኢምንትኒ በላዕሌኪ፣ ጻኢ እምሊባኖስ እኅትየ መርዓት፣ ጻኢ እምሊባኖስ፣ ጻኢ እምሊባኖስ እኅትየ መርዓት፣ ጻኢ እምሊባኖስ እኅትየ መርዓት።
ዝማሬያችንን እግዚአብሔር አምላክ።